እመጣለሁ ውብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል።
ወረዳ መስተዳደር አካላት እንዲሁም የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር አካላት፣ ክቡራንና ክቡራት፣ እንኳን የተከበራችሁ ውድ እናት ሀገራችን ባለውለታና በታሪክ አጋጣሚ በስቃይ ያለፋችሁ፣ ከሞት ባሻገር አፈር ለብሳችሁ የተነሳችሁ ጀግኖች የቀድሞ የኢትዮጵያ ሰራዊት አባላት፣ እንኳን ከጨለማውና ከአረመኔው ዘመን አልፋችሁ ይህንን ትውልድ ወደሚደግፈው የለውጥ ሂደትና ዘመን አደረሳችሁ፣ አደረሰን። ዋናው መሰረትም ይህ ነበር። አጥንቴን ጅብ ይብላው ስጋዬን አሞራ ብለህ የዘመትከው ጀግናው ሰራዊት 1983 ዓ.ም ጀምሮ ምን እንዳጋጠመህ እኔ እናንተ እናውቀዋለን። የወታደራዊ እውቀትና ችግር አልነበረብህም። አመፅና እውከትን ስለማንፈልግ ኢትዮጵያን ሙሉ በሙሉ ሊያጠፋ የሚችል ዘመናዊ የጦር መሳሪያ ነበረ። ግን ሀገርንና ሕዝብን ይበጅ ይሆናል በማለት የሀገሪቱን ስላሰብን ብቻ በሰላም አስረክበን ኢትዮጵያውያንን ብለን ስንል ፋሽስት ተብለን በጥቂት ባንዳ ጊዜ በሰጣቸው ወገኖች እጅ ወደቅን። ከሩብ ምዕተ ዓመት በኋላም ተሰቃይተን የሀገሪቱን ክብር አርማና መለዮ ለብሰን መነን። በዓለም ታሪክ ታይቶ ተደርጎ የማይታወቅ በእኛ በቀድሞ ኢትዮጵያ ሰራዊት በባንዳዎች ተፈጸመብን። ይህን ሕግን ጠንቅቆ የሚያውቀው ሰራዊት ከሕዝብ ጋር እጅና ጓንት በመሆን ለዚህ ደረጃ ሲበቃ የኢትዮጵያ ባለውለታዎች ለመላው የኢትዮጵያ ሕዝብ ክብርና ምስጋና ይገባዋል። ለውድ እናት ሀገራቸው አረንጓዴ፣ ቢጫ፣ ቀይ ሰንደቅ ለብሰው በክብር ለተሰውና አሁንም በሕይወት ባሉት ስም በቅን ልቦና በንጽህ ሕሊና ምስጋናችን እናቀርባለን። እኛ የቀድሞ የኢትዮጵያ ሰራዊት ቂም በመያዝ የምናተርፈው ነገር ስለሌለ ትርፍ በዓለም ታሪክ የሚመዘገብ ከወታደራዊ ሳይንስ ወደ አምራችነት በማህበራት ልማታዊ ሰራዊት በተለያየ የልማት ዘርፎች መሰረታዊ ለውጥ በማስመዝገብ እና አንቱ የተባለ ዜጋ መሆን ኢትዮጵያን ትልቅ ደረጃ ማድረስ ሲሆን፣ ለዚህ ተግባራችን የመተከል ዞን ሴክተር መስሪያ ቤት፣ የግልገል በለስ ከተማ አስተዳደርና የማንዱራ ወረዳ የመንግስት አካላትና ህዝብ፣ የፓዊ ወረዳ የመንግስት አካላትና ህዝብ፣ የዳንጉር ወረዳ የመንግስት አካላትና ህዝብ፣ የጉባ ወረዳ የመንግስት አካላትና ህዝብ፣ አጠቃላይ የመተከል ዞን ማህበረሰብና ወገኖቻችን በሙሉ ከኛ ጋር ነበራችሁ፣ ዛሬም ከኛ ጋር ናችሁ፣ ለወደፊትም ከኛ ጋር እንደምትሆኑ በማመን
የብልጽግና ጉዞ ትልቅ የሆነ ፋና ወጊ የሆነ ሚና አሳርፋችሁ አሁን ላለንበት ዘመንና ሀገር ደርሰናል። ይሄ የእናንተ ትልቅ ትግልና አድናቆትም ጭምር መኖሩን ለማረጋገጥ ነው። ስለዚህ ካላችሁ የ objective ወይም ደግሞ ካላችሁ ዓላማ የቀድሞ ሰራዊት አባል ለዚች ሀገር ያበረከተው አስተዋጽኦ ምንድን ነው የሚለውን በዝርዝር ትውልድ ከትውልድም ባሻገር አሻራችሁ በባህር መዝገብ ተመዝግቦ እንደሚገኝ ሁሉም ኢትዮጵያዊ የሚመሰክረው ጉዳይ ነው። ስለዚህ አሁን ላለው ትውልድ፣ አሁን ላለው ወጣት አመራር የምንበል ድልድይ ሁናችሁ፣ ደጀን ሁናችሁ አሁን ላለንበት የእድገት መስመር ጎዳና አሁንም ዘወትርም እስከ ዘላለምም ስራችሁ እየታወሰ እየተዘከረ ታሪካችሁና ትግላችሁ የማይረሳ መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁኝ።
ይህ ብሔር ብሔረሰብ በየትኛውም ጊዜ እርስ በርሱ የተጣላበት ጊዜ አልነበረም። ይሄንን ታሪክ የሰሩት ደግሞ አባቶቻችን ከረጅም ከ200 300 ዓመት በፊት በዚህ ሀገር ውስጥ ይሄን ሀገር በማቆየት ሂደት ውስጥ ትልቅ ድርሻ ስለነበራቸው፣ ትልቅ የጋራ እሴት ስለነበረን፣ ትልቅ መዋደድና መፋቀር ስለነበረ አሁን በተለይ ከቅርብ ጊዜ ወዲህ ያለውን ነገር ብትተን ከዛ በፊት የነበረው ነገር ግን ሁላችንም አንድ ላይ ሰፍቶ አንድ ላይ ገምዶ ያኖረን የአባቶቻችን ደምና አጥንት በመከስከስ የሌሎች ሀገራትን የወራሪነትን ስሜት አስቀርቶ ኢትዮጵያዊነት እንዲሰማን ያደረገ አካል ነው። በዚህ ታሪክ ውስጥ ደግሞ የመከላከያ ሰራዊቱ ግንባሩን ሰጥቶ ይህን ሀገር አስከብሮ እዚህ ያደረሰው። ስለዚህ ቅድም መግለጫው ላይ የተቀመጠ ነገር አለ። እንግዲህ ጎበዝ መረዳት ያለብን ፖለቲከኛ ሁልጊዜ ስሜት የሚኮረኩሩ ነገሮችን በመነካካት ነው ተሰሚነትን ለማምጣት የሚሞከር። ይሄ በኢትዮጵያ ብቻ አይደለም፣ በየትኛውም ዓለም ነው። ስለዚህ የተወሰኑ ክፍሎችን የፋሽስት ምናምን ቅድም ሲባል የነበረው ነገር እያመመኝ ነበር። እውነት ለመናገር አጥንቱን ደሙን ለገበረ አካል ይሄ ፋሽስት ነው፣ ይሄ ምናምን ነው። መከላከያ ሰራዊት በባህሪ ሀገራዊ by the way በእኛ ሀገር ውስጥ ፖለቲከኞች ሲፈልጉ ያደረጉት እንጂ የመከላከያ ሰራዊት ከየትኛውም የፖለቲካ መዋቅር ነፃ ነው። ይሄን ሀገር ያስከበረ፣ ይሄን ሀገር የጠበቀ፣ ለትውልድ ይሄን ሀገር ያቆየ በመሆኑ ትልቅ ኩራት ሊሰማው ይገባል እንጂ እኔ ፋሽስት ተብያለሁ ምናምን የሚለው ነገር ከልቦናቸው እንዲወጣ እጠይቃለሁ። እኛ ኢትዮጵያውያን የቀድሞ የመከላከያ አባላትም ይሁኑ ያሁኑ ማንኛውም በዚህ አገር ውስጥ የተፈጠረ ኢትዮጵያዊ ከሌሎች ጊዜ ከዚህ በፊት ከነበረው ጊዜ በላይ መሰባሰብ፣ መነጋገር፣ ችግሮቻችንን በወንበር አካባቢ መፍታት የሚጠበቅብን ሰዓት ነው።
ለሀገሩ ዳር ድንበር የቆመ፣ አጥንቱን ደሙን የከሰከሰ፣ ምንም ታሪክ እንዳልሰራ ተዘንግቶ የቆየበት እንደነበርና አሁን ላይ ደግሞ በተፈጠረው ለውጥ እውቅና አግኝቶ በፌዴራል ደረጃ ወደታች ማህበሩን አባላቱን ሰብስቦ እንደዚህ በጋራ ማህበሩን ለማቋቋም በመብቃታችሁ አሁንም ይሄ በጣም ትልቅ ነገር ነው። በመሰረቱ ይህንንም ለውጥ ለማምጣት እንግዲህ ዛሬ እንደዚህ በአንድ አዳራሽ እንያችሁ እንጂ በየወረዳዎች በየቀበሌዎች በተለያየ የስራ ዘርፍ ላይ ተሰማርታችሁ አሁንም ያለውን ስርዓት ከመደገፍና ከማበረታታት ወደኋላ ያላላችሁ አሁንም ሀገራችሁን እንግዲህ ሰው መቼም በውትድርና ብቻ አይደለም ሀገሩን የሚያገለግለውና አሁንም ሀገራችሁን ካለው ስርዓት ጋር ሆናችሁ በደንብ አድርጋችሁ እየደገፋችሁና አይዟችሁ እያላችሁ የቆያችሁ መሆኑን እናውቃለን። አሁን እኔ የምለው ነገር አጠር አድርጌ ይሄ ሰራዊት ዛሬ ማህበሩን አቋቁሞ በአግባቡ አመራሮችን በሰከነ መልኩ መርጦ በወረዳችን ለሚንቀሳቀሱ የማህበሩ አባላት በወረዳችን ስም ሙሉ ድጋፍ ልናደርግ ቃል የምገባበት ነው የሚሆነው። ምክንያቱም ይሄ ማህበር መቋቋም ለእኛ በጣም ትልቅ ፋይዳ አለው። ምክንያቱም አሁን ያለው የለውጥ ወቅት ነው። በለውጥ ጊዜ ደግሞ የሚፈጠሩ በጣም በርካታ ነገሮች አሉ፣ ታውቋቸዋላችሁ። የቀድሞ ጦር ሰራዊት ደግሞ ብሔር አያውቅም፣ ሀገሩን ነው የሚያውቀው። የሀገሩን ዳር ድንበር ከማስከበር ውስጥ ሌላ ዓላማ የሌለው የጦር አባል የነበረና አሁንም ያንን ታሪክ ማምጣት ነው የሚፈለገውና እናንተም ዛሬ ይሄንን ማህበራችሁን አቋቁማችሁ የአቋም መግለጫ ስታቀርቡ የመጀመሪያው የሚሆነው አገራችንን ከየትኛውም ያ ማለት ከውጭ ወራሪ ብቻም ሳይሆን ከድህነት የብልጽግና ፓርቲ ጋር በመሆን አገራችሁን ወደ ተሻለ ደረጃ እንደምታደርሱ ያው ሙሉ እምነት አለን። እኛ ያው በአቅም በፈቀደ መልኩ ልንረዳችሁ አብረናችሁ ልንሰራ ፈቃደኞች እንደሆን ለመግለጽ ነው። አመሰግናለሁ።
እዚህ ጋር የተወራው ነገር እነዚህ የቀደመ ሰራዊት ማህበር እዚህ ብቻም አይደለም፣ እስከ ወረዳ ደረጃ ይወረዳል። እዛ ወረዳ ደረጃ ላይ ከነማን ጎን መቀናጀት የሚችለው ከኛ ጎን ነው። ለዛ ነው አይታችሁ ሌላ ወረዳም አልመጡ ማግኘት ነበረ እየተባለ ሳይሆን ባጆሮ መጥቶ ሰምቶ እነዚህ ማህበር ቅርንጫፉ እዛ ወረዳ ላይ ሲከፈት ሲንቀሳቀሱ የጋራ የሚጠይቁትን ነገር ማፈጸም አለበት።
እንዳነብ ይፈቀድ እዚህ ከእናንተ ላይ በተሰብሳቢው ሕዝብ በዚህ ሁሉ ወታደር ከተፈቀደልኝ ያዘጋጀኋትን አነባታለሁኝ። አንቺ ሀገሬ ገና በጥብ አራስነትሽ ጉልበትሽ ሳይጠና ሳይነጥፍ ጡትሽ ከጫንቃሽ ሳይወርድ አንቀልባሽ ያማጥሽበት ሳይደነድን ሰውነትሽ ገድፈሽ ይዘሽ ያጠባሽበት ሳይታሰር ጣትሽ ተለይቶ እንዳታስከፊው ይህ ወታደር እንዳይከዳሽ። ሰላም እንላለን ከሞት ለተረፈው ለሰራዊታችን፣ ከግዳጅ ተመልሶ በስራ የተሰማራ ነው በስራ መስካችን። ገበሬው፣ ነጋዴው፣ ወዛደር፣ ሹፌሩ፣ አናጢ፣ ግንበኛ፣ ተማሪ፣ መምህሩ፣ መሐንዲስ፣ ኢንጂነር፣ ነርስና ዶክተሩ ያጀግናው ሰራዊት ይመጣሉ ብሎ ጓጉቶ ሲመለከት ሰዓቱን ጠብቆ በተቀጠረበት ከች አለ በድንገት።